በስመ አብ፣ በስመ አብ እንበል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እንደምን አደራችሁ? አሜን። የእግዚአብሔር የአምላካችን ስም የተመሰገነ ይሁን። ነቃ ነቃ ብላችሁ እንድትሰሙት የእግዚአብሔር ቃል ስለሆነ ረጅም ሰዓት ስለቆማችሁ ድካም እንዳይዛችሁ ብዬ ነው። ቅዳሴውን ከጀመርን በኋላ ወንጌሉ ሲነበብ የተነበበው ወንጌል በራሱ አስተማሪ ስለሆነ ያንን ወንጌል ሌላ ርዕስ አስቤ ነበር የመጣሁት፣ እግዚአብሔር ስለሆነ የሚያስተምረው ማለት ነውና በሉቃስ ወንጌል ምዕራፍ 2 ከቁጥር 36 እስከ 42 ነው የተነበበልን። እና በዚህ ምንባብ ላይ ቅዱስ ሉቃስ የአንዲትን እናት ሕይወት አምጥቶ በሚገርም መልኩ ነው የገለጻት። ምንድነው የሚለው እንዳለ ምንባቡን ባልናገረውም ለትምህርታችን ያህል ግን ሌትና ቀን ይላል። ሌሊትና በቀንም በሌሊትም አይደል ያለማቋረጥ እግዚአብሔርን በቤተ መቅደስ ታገለግለው ነበር ይላል። በእርግጥ የአገልግሎቷን ጥራት፣ ጽናት ሲናገር በጾምና በጸሎት ይላል። በዛ እድሜዋ ነው የሚያስፈልጋት በሚባልበት እድሜ እግዚአብሔርን ግን ያለማቋረጥ ደከመኝ ሳትል ታገለግል ነበር ብሎ ነው ተደንቆ ቅዱስ ሉቃስ መንፈስ ቅዱስ አድሮበት የዚችን እናት ታሪክ ለምስክርነት እንዲሆን ያስቀመጠልን። መጽሐፍ የሚለው በጉብዝና ወራት እግዚአብሔርን አገልግለው እግዚአብሔርን አስበው ነው የሚለው። በእንደዚህ በእርግናም ያሉ ደግሞ እግዚአብሔርን ከወጣቱ የበለጠ ተግተው ሲያገለግሉ ደግሞ ይታያሉ። አሁን በእውነት በዚህ ዘመን እውነት እንፍረድ ብንል ያንን ከወጣቱና ከአረጋውያኑ ማንኛው የበለጠ ነው የሚያገለግለው? በቤተ ክርስቲያን ደጅ የማይለይ ከወጣቱ እና ከአረጋውያኑ ማን ነው? ወጣቱ ነው ወይስ አረጋውያን ናቸው? እንዴ! በእውነት እስኪ ተመልከቱት። ይቺ እናት በዚህ ዕድሜዋ በትጋት ደከመኝ ሳትል ማገልገሏ ለብዙ ነገር ለብዙ ክብር አበቃት። ቅዱስ ሉቃስ ወንጌላዊው ሲናገር በእንደዚህ አይነት ሕይወት ውስጥ ሕይወቷን በመምራቷ ኢየሱስ ክርስቶስን ለማየት ቻለች። በዚያ ዘመን የብዙዎች ችግር የነበራቸው ጌታ ተወልዷል፣ ጌታን ግን አያውቁትም። ጌታ በመካከላቸው አለ፣ ጌታን ግን አላወቁትም። ስለ ጌታ ሲነገራቸው ብዙ ዘመን አልፏል። በመካከላቸው ያለው ጌታን ግን አላዩትም። እያዩ የማያዩ ከሚባሉት ማለት ነው። ዓይን አላቸው የማያዩ አይደል ሆነዋል። እግዚአብሔር ዓይን የፈጠረው እንድናይበት ነው። ዓይን የፈጠረው በዋናነት የውስጡን ዓይን የፈጠረው እንድናይበት ነው እግዚአብሔርን። ይቺ እናት ግን በዛ ዕድሜዋ በቤተ መቅደስ ሆና ኢየሱስ ክርስቶስን ስላየችው፣ በስጋ መገለጡን ስለተረዳች፣ ነቢያት ይናገሩበት ብዙ ይሰብኩት የነበረውን የእርሱን መምጣት ቀዳማዊ ምጽአቱን ስላየች በቤተ መቅደስ ሆና እግዚአብሔርን አመስግነዋለች። ለዚህ ስላደልከኝ፣ ለዚህ ክብር ስላበቃኸኝ። ሰው በእውነት እግዚአብሔርን በሃይማኖት ከማየት የበለጠ ሌላ ምን ክብር አለ ሰው የሚፈልገው? በዛ ዕድሜዋ ድካሟ ሁሉ ለከንቱ አልነበረም። የድካሟን ውጤት ነው የተመለከተችውና ያገኘችው ማለት ነው። ከዚች እናት ከዚች ነቢት አንድ ብዙ ነገር አስተማሪ ነገር ቢኖረውም አንዱ የሚያስተምረንና ዛሬ እንድትይዙት የምፈልገው ስለ አገልግሎት የመሰከረችውና በተግባር ያሳየችው ሕይወት ነው። እኛ አሁን ክርስቲያኖች ነን። ክርስቲያኖች ተብለን ስንጠራ ወይንም ደግሞ የእግዚአብሔር ቤተሰቦች ተብለን ስንጠራ ክርስቲያን ካልሆኑት እኛን የሚለየን ብዙ ነገር ቢኖርም ዋነኛው የመጀመሪያው እኛን ክርስቲያን ካልሆኑት፣ እኛን በእግዚአብሔር ካላመኑት ወይንም እግዚአብሔርን ከካዱት እኛን የሚለየን አንድና መሰረታዊ ነገር እግዚአብሔርን ማገልገላችን ነው። ሰው ክርስቲያን ነኝ ብሎ እግዚአብሔርን የማያገለግል ከሆነ የተሰጠውን የልጅነት ስልጣን አልተጠቀመበትም። እግዚአብሔርን በተሰጠው በልጅነቱ አለማገልገል ካላመኑት ወገን እንዲመደብ ያደርገዋል ያንን ሰው። እየሰማችሁ ነው? እግዚአብሔር በክርስትና ሕይወት እኛን ካላመኑት እንዲለየን ምልክት የሰጠን ማገልገላችን ነው። እግዚአብሔርን የማያገለግል ሰው፣ ቤተ ክርስቲያንን የማያገለግል ሰው እግዚአብሔርን ካላመኑት ወገን ነው የሚመደበው መጨረሻ። ጌታም በምሳሌ ነግሮናል። አንድ ባለጸጋ ወጥቶ ለባሮቹ ምን አደረገ ነው የሚለው። ለአንደኛው 5 መክሊት ሰጠው፣ ለሌላው 2 መክሊት ሰጠው፣ ለሶስተኛው 1 መክሊት ሰጠው ነው የሚለው። 5 መክሊት የተሰጠው በአምስቱ መክሊት አገልግሎበት 5 አተረፈ። 2 መክሊት የተሰጠውም 2 አትርፎ ይዞ መጣ። ሶስተኛውስ ታሪኩን ስለምታውቁት ብዬ ነው። አንድ መክሊት ነው የነበረው። መክሊቱ ጠፋ። መክሊቱ ጠፍቷል። አንዱ የዚህ ሰውዬ ችግር ምንድን ነው? ያንዱ መክሊት ሳይቀየር አይደለ፣ ሳይለወጥ፣ ሳያተርፍ ተገኘ። እኔ መጀመሪያውኑም ታዲያ ለምን መክሊቴን ወሰድክ? አንተ እማትሰራበት ከሆነ ለምንድነው መልሰህ ለኔ ያልሰጠኸኝ? ለሚሰሩበት እሰጠው ነበር ነው ያለው። በመጨረሻ ፍርድ ሲሰጥ አሁን እንደው በዚህ ዓለም ዳኝነት ብትመለከቱት አሁን ይሄ ሰው አንድ የሰጠው አንድ መክሊት ነው። መክሊቱን አላጠፋ። እንደውም ምን አለ? ቆፍሬ አስቀምጫለሁ በጥንቃቄ ነው ያለው። ግን የተሰጠበት መሰረታዊ ምክንያቱን ስላልተረዳ ይሄን አውጡት ተባለ። ወንጌሉ እንደዛ ነው የሚለው አይደል? አውጡት፣ ይሄ ጥርስ ቃጠሎ መከራ ወዳለበት ቦታ ውሰዱት ብሎ ዳኛው ወሰነ ብሎ ጌታ ምሳሌውን ነገረን። እነዚያ ሁለት ሰዎች ከሶስተኛው የሚለያቸው ማገልገላቸው ነው። የክርስትናን ስም ተጠቅመን የክርስትና ስም ይዘን እግዚአብሔርን ግን ያላገለገልን ሰዎች አሁን የምንነቃበት ጊዜ ነው። ክርስቲያን ክርስቲያን የተባለው፣ ክርስቲያን ክርስቲያን የሚያሰኘው እግዚአብሔርን ሲያገለግለው ነው። እስኪ የአገልግሎት ሕይወታችሁን ተመልከቱት። ምን ያህል ነው እግዚአብሔርን የምታገለግሉት? ምን ያህል ነው ቤተ ክርስቲያን የምታገለግሏት? ለአገልግሎት ያላችሁን ጊዜ ተመልከቱ። ለአገልግሎት ያላችሁን ጉልበት ተመልከቱ። ለአገልግሎት የምትሰጡትን ገንዘብ ተመልከቱ። የማታገለግሉ ሰዎች ካላችሁ፣ የማታገለግሉ ሰዎች ካላችሁ ሕይወታችሁ በጣም አደጋ ውስጥ ነው ያለው። እግዚአብሔርን ለማገልገል ጊዜ መድባችሁ፣ ጉልበት ሰጥታችሁ፣ ላገልግል ብላችሁ ካልወሰናችሁ የሚመጣው የሚከተለው ከባድ ነው። እግዚአብሔር መቼም ምሕረቱ ብዙ ነው። እንደምታውቁት ሙሴን ጠርቶት በበረሃ እንዲጓዝ አድርጎት ያው ለእግዚአብሔር ፍቅር ስለነበረው የእግዚአብሔር ስም በፈርዖን ቤት ሲብጠለጠል ማን ነው እግዚአብሔር እያለ ሲናገር አላስችለው ብሎ ንጉሡን እስከ መናገር እስከ መገሰጽ ደርሶ ነበር። ለዚህ ነው በሕፃን ይሄ ልጅ ተንኮለኛ ነው በማለት ልጅ እንዲሆነው ያስጠጋው ፈርዖን ሌላ በሕይወቱ ገና ከሕፃንነት ዕድሜው ጀምሮ ነው መከራ እንዲቀበል ያደረገው። በመጽሐፍ ቅዱስ ሙሴ አንደበተ ርቱዕ አልነበረም። በደንብ መናገር የሚችል አልነበረም። ምክንያቱም በሕፃንነት ዕድሜው ምላሱ በእሳት ተቃጥሎ ነበር። ፈርዖን ይሄ ልጅ ተንኮለኛ ነው፣ የሚያስበው የሚሰራው ነገር ሁሉ የተንኮል ነው ብሎ ባሰበ ጊዜ የእሱ ደግሞ አገልጋዮች፣ ጠባቂዎች ምኑን ይለየዋል ይሄ ሕፃን አይደለ ወይ ብለው ሊፈትኑት ያቀረቡለት ቢኖር እሳት ነበር። ግን የልጅ አዋቂ ነበር። ስለዚህ እሳቱን ወደ አፉ ያስገባና ሕፃን ከሆነ እንደሚጎዳው ስለማያውቅ ያስገባዋል አፉ ውስጥ። አሁን ሕፃናት ልጆቻችን ሲሮጡ የለ ወደ እሳቱ፣ እናት እኮ ትታገላለች አይደል? እሳት ውስጥ እንዳይገባ። እንደዛ እንደማለት ነው። ግን ለሕዝቡ ሲል እያወቀ ለወገኑ ግን መትረፍ፣ እግዚአብሔርን ለማገልገል የሚገኘውን ክብር ለማግኘት ሲል ግን ያንን እሳት እያወቀ አፉ ውስጥ አስገባው። ሳያውቅ አይደለም፣ እያወቀ ነገ ብተርፍ፣ ነገ ብኖር፣ በመከራ ያለውን ይህን ሕዝብ ባወጣ፣ እናቴ ለነገረችኝ ላስተማረችኝ ያው እግዚአብሔርን ባገለግል ዕድሜ ባገኝ ብሎ ምላሱ ተቃጠለ። በዚህ የተነሳ ሕዝቡን እግዚአብሔር ከባርነት ነፃ እንዲያወጣ ሲልከው አንደበቴ ኮልታፋ ነው፣ እንዴት ብዬ እናገራለሁ አለ። እንግዲህ ያን ሁሉ አሟልቶ ነው ወንድሙን ልኮለት አሮን ተናጋሪ ሆኖ በፈርዖን ፊት ቀርቦ በእስራኤል ምድር ሕዝበ እስራኤል ከግብፅ ባርነት እንዲለቀቅ ስንት መቅሰፍት መጣ? ስንት መቅሰፍት ነው የመጣው? 10። አዎ፣ ሕፃናቱ አያችሁ፣ 10 መቅሰፍት ነው እግዚአብሔር ያመጣው። በ10ኛው መቅሰፍት ነው ሕዝበ እስራኤል ከግብፅ ባርነት ነፃ ወጥተው የሄዱት። በሚልክበት ጊዜ ሁሉ ነው ሙሴን ወደ ፈርዖን ሲልከው ምን ብሎ ነበረ የሚልከው? የሚነግረኝ አለ? በእውነት ሲልከው ሙሴን በፈርዖን በንጉሱ ፊት ቀርበህ እንዲህ ተናገር ሲለው ምን ብሎ እንዲናገር ነበር ያዘዘው? ይሄን የመለሰ አንድ የአንገት መስቀል እንሸልማለን። ከመስቀል የበለጠ ስጦታ የለም። ምን ብሎ ነበር የተናገረው? ሕዝቤን ልቀቅማ ነገርኳችሁ። እኔ ሌላ ቀጥሎ ያለውን የጠየኳችሁ።
ሕዝቤን ልቀቅ ሲል አንድ የተናገረው ነገር አለ። ለሚለቅበት ምክንያቱን ነግሮ ነው የተናገረው። ያገለግለኝ ዘንድ ነው የሚለው። ሕዝቤን ልቀቅ እስኪ በሉት፣ ያገለግለኝ ዘንድ ሕዝቤን ልቀቅ። ለምንድን ነው ከባርነት የሚወጡት? የሚወጡበትን ምክንያት እየነገረ ነው። እንዲያገለግሉኝ ነው። እግዚአብሔር ያን ያህል ተአምራት አድርጎ ከዛ ከባርነት ያወጣቸው እንዲያገለግሉት ነው። ዝም ብሎ አይደለም። አሁን የኛ መድኃኔ ዓለም አምላካችን በቀራንዮ አደባባይ ላይ እንደዚያ ስጋውን ቆረሰው፣ ደሙን ያፈሰሰው ታዲያ ለምንድን ነው? ጥሪው ምንድን ነው? እኛን ልጆቼ ብሎ የጠራን፣ እንድንከተለው ያደረገን አገልጋዮቹ እንድንሆን ነው። የክርስትና ጥሪ ይሄ ነው። ይሄ ጥሪማ የገባቸው እሱን ለማገልገል አይደለ? በማመንማ አምነዋል እኮ ሐዋርያት አባቶቻችን። ነገር ግን በማገልገል የሚገኘውን የልጅነት ጸጋ አጽንተው ለመያዝ ሀብታቸውንም ንብረታቸውንም ጥለው ሄዱ። እግዚአብሔርን አገለገሉት። አንዱ የክርስትና መለያችን ከማያምኑት የምንለየው በምንድን ነው? እስኪ ንገሩኝ፣ በምንድን ነው? እግዚአብሔርን በማገልገል ነው። ራሳችሁን መርምሩት። አገልግሎት የክርስትና ሕይወት መሰረት ነው። በማገልገላችሁ የምታገኙት ጥቅም፣ የምታገኙት ክብር በመጽሐፍ ቅዱስ እንዴት እንዴት እንደተቀመጠ በእውነት በጣም ሰፊ ርዕስ ስለሆነ ማለት ነው። ጌታ ግን አንድ የተናገረውን ነገር ብቻ ላስታውሳችሁ። ስለ አገልግሎት ለሐዋርያቱ ከተናገራቸው በኋላ ምንድን ነው ያለው? በዮሐንስ ወንጌል ላይ ሲናገር የሚያገለግለኝ ቢኖር አባቴ ያከብረዋል አለ። በቃ የሚያገለግለኝን ሰው አባቴ ያከብረዋል። ጸጋ በመስጠት ያከብረዋል። ጸሎቱን በመስማት ያከብረዋል። የጎደለውን በመስጠት ያከብረዋል። የምናገለግልበት መንገድ አንዱ በእግዚአብሔር ዘንድ ክብርን እንድናገኝ ነው። ይሄማ ስጋ ጊዜያዊ ነው። እንኳን ለእግዚአብሔር እኛ ለስንቱ ደክመናል። ስንቱ ጉልበታችንን ወስዶታል። አሁን ይችን እንኳን ኑሮ ተብላ አይደለ? ኑሮ ተብላ እንኳን እንዴት እንደምታሰቃየን እያያችሁ አይደለ? እንዴት አድርጋ ጉልበታችን እንደምትወስድ። ነገ ጧት ችግር ቢደርስብን አለሁ የማትል ዓለም የቱን ያህል ጉልበታችንን እየወሰደችው እንደሆነ ተመልከቱ። እግዚአብሔር ያገለገሉትን ዝም ብሎ የሚመለከት አይደለም። እና አገልግሎት በክርስትና ሕይወት ትልቅ ቦታ ያለው ነገር እንደሆነ እንድታስተውሉት ነው። አገልግሎት በራሱ ጸሎት ነው። እግዚአብሔር እኛን በምሕረት እንዲመለከተንና የጎደለንን ነገር እንዲሰጠን የሚያደርገው አንዱ ስናገለግል ነው። እግዚአብሔር የሚያገለግሉትን ያያል፣ ያያል። አሁን በመጽሐፍ ቅዱስ ያቺ ብዙዎች ያሳደዷት፣ ያባረሯት፣ ዓይንሽን እንዳናይሽ ያሏት፣ ኃጢአተኛ ናት፣ በደለኛ ናት የተባለችው፣ ምሕረት ፍለጋ እንባ ያነባችው ሴት ጌታ እንኳን በዚያ በባለጸጋ ቤት ውስጥ ተቀምጧል ተብሎ ስትሰማ ምንድን ነው ያደረገችው?
ሽቶውን ይዛ አይደለ ጌታን ፈልጋ እግሩ ስር ወድቃ እግሩን እየሳመች ሽቶ እየቀባች ክብሩን ለመግለጽ እያገለገለች እየወደቀች እየተነሳች በፊቱ ታየች። ያ የጠራው ባለጸጋ በእውነት ይቺ ሴት ኃጢአተኛ መሆኗን ቢያውቅ ኖሮ እንደዚህ ባላስጠጋት ነበር አለ። ምን እያደረገች ነበረች? እሷ እያገለገለችው ነበር። በፊቱ ስትወድቅ ስትነሳ፣ ገንዘቧን ለሷ ስትሰጥ፣ ሀብቷን ለሱ ስትሰጥ፣ ፍቅሯን በመግለጽ ጌታ ሆይ ስትል ጌታ ተመለከታት። አንቺ ሴት በቃ በደልሽ ኃጢአትሽ ተሰርዮልሻል አላት። በቃ በክብር ተነሺ አላት። ይሄ ወንጌል በሚሰበክበት ቦታ ሁሉ የአንቺ ስም ይጠራል አላት። እግዚአብሔር እንዲያያችሁ የምትፈልጉ ብዙ ነገር አለን በውስጣችን፣ የጎደለን ነገር አለ፣ ያልተሟላ ነገር አለ፣ ያጣነው ነገር አለ የምትሉ እንዲያያችሁ አገልግሉ። እግዚአብሔር የሚያገለግሉትን ነው የሚያየው። ደፋ ቀና በሉ ለሱ። የቤተ ክርስቲያን መልእክተኛ ሁኑ። እኔ አሁን አንዳንድ ጊዜ የሚገርማችሁ ቤት አንኳኩቶ የሚመጡ አንዳንድ አረጋውያን፣ በፊት በፊት ፈረንጆች ነበር እዚህ ሀገር የማየው። አሁን አሁን አበሾች ማየት ጀምሬያለሁ። የምን እምነት ተከታይ መሰሏችሁ? የ Jehovah Witness። አበሻ Jehovah Witness በር የሚያንኳኳ አጋጥሞኛል። እኔ ጋር መጥቶ እንደው የሚገርም ነው። ፈረንጅ አስከትሎ ነው የመጣው። እነሱን እስኪ በእንግሊዝኛ መቼም አልናገርም። እስኪ እናንተ የሆዳችን እናውራ አልኩትና እንደው ምን ነክቶ ነው ግን አሁን ፈረንጅ ሀገር እንደዚህ በር ለበር የሚያስኬድህ አንተ ኢትዮጵያዊ ሆነህ? በሌላ በኩል ግን ድፍረቱን አደንቃለሁ። አሁን እናንተ እንደ ኦርቶዶክስ ቤተክርስቲያን ብሮሸር አዘጋጅታ በእንግሊዝኛ እስኪ በየመንደሩ ሄዳችሁ ስጡ ብትባሉ ትሰጣላችሁ? ያው እውነትን ይዘን አሁን እዚህ ሀገር ተገኝተን እኛ ብቻ ሆነን የቀረንበት ምክንያት ምን ይመስላችኋል? አናካፍል ብለን እኮ ነው እምነታችንን። ዛሬ ወንጌልን የቤተ ክርስቲያንን ድምፅ ለሌሎች ለማካፈል መትጋት አለብን ብለን ስራዬ ብለን ብንሰራ ኖሮ አሁን ግማሹ ፈረንጅ አይደለ ግማሹ አበሻ ነበር የሚሆነው። እኛ ራሳችን ጋር ነው ያለነው። አሁን እግዚአብሔር እግዚአብሔር እንላለን፣ ቤተ ክርስቲያን ቤተ ክርስቲያን እንላለን። ይሄ አገልግሎት ሰንበት እስከሚያልቅ እንጠብቅና ስንወጣ ልባችንም አብሮ ይወጣል ከአገልግሎት፣ ሌላ ሐሳብ ውስጥ ይገባል። የማይሞላ የዚህ ዓለም ጣጣ ልባችንን አይምሯችንን ይወስደዋል። ሰንበት ሲመጣ ነው እንደገና ትዝ የሚለን ልመናው አይደለ የምንጠይቀው የምንጸልየው የሚጎለን እንዴት አድርገን እንኳን ባክነን ሳምንቱን እንደምናሳልፈው እኛው ማስተዋል ራሱ ጠፍቶብናል። ምን ያህል አገልግሎትን እንደሚረሳ እወቁት። እግዚአብሔር ግን የሚመለከተው የሚያገለግሉትን ነው። በእውነት ጠዋት ስትነሱ፣ ማታ ቤታችሁ ስትገቡ አንዱ ራሳችሁን መጠየቅ ያለባችሁ ነገር ዛሬ እኔ ቤተ ክርስቲያኔን በምን አገለገልኳት? ሃይማኖቴን በምን አገለገልኩ? እግዚአብሔርን በምን መልክ አገለገልኩኝ? ምንም አይነት እግዚአብሔርን እንዳላገለገላችሁ ከተሰማችሁ የዛ ጊዜ ነው እንግዲህ መፍራት። ያ ነው የሰው ሕይወትን የሚቀይረው። አሁን እኮ በኢትዮጵያ ታሪክ ዛሬ ዛሬ በእውነት እዚህ አይነት ችግር ውስጥ እንድንገባ አገራችንንም ሕዝባችንንም ያደረገው አንዱ የድሮዎቹ መሪዎቻችን የአገር መሪ ብቻ ሳይሆን የቤተ ክርስቲያንም አገልጋይ ስለነበሩ ነው። ያገለግሉ ነበር እግዚአብሔርን። አገልግሎት ሁለት አይነት ነው። አንደኛው አምልኮታችንን የምንገልጽበት፣ እምነታችን እንዲስፋፋበት የምንፈጽመው አገልግሎት አለን። ሁለተኛ ደግሞ ሰዎችን እኛ የእግዚአብሔር ቤተሰቦች የእግዚአብሔር ልጆች እንደሆንን እንዲረዱ፣ እነሱንም ደግሞ ወደ እግዚአብሔር ነገ ጧት እንዲቀርቡ በሰው ፊት እንድንሰራ የታዘዝነው ደግሞ በጎ ስራ አለ።
በጎ ስራ ዝም ብሎ አይሰራም። የሚሰራው በእግዚአብሔር ስም ነው። ጌታ እንኳን ተናግሯል። ይሄንን ውሃ በደቀ መዝሙሬ ስም ብታጠጡ ነው ያለው። ውሃ ብታጠጡ ነው ያለው አይደለም። በደቀ መዝሙሬ ስም፣ ስም ጠርታችሁ ስለ ሚካኤል ብላችሁ ብትሰጡ። አሁን ብዙ ሰዎች እኮ ይሰጣሉ ገንዘብ፣ ግን ስጦታቸው ላይ ስለ እግዚአብሔር ብለው ነው የሚሰጡት? ስለ ቅዱሳኑ ብለው ነው የሚሰጡት? ስለ እመቤታችን ብለው ነው የሚሰጡት? አይደለም። ያ ይሰጣል፣ ጥሩ ነው መስራቱ፣ ግን በሰማይ ዋጋ አይኖረውም። የእግዚአብሔር ስም ለሃይማኖት ብለን ስመ እግዚአብሔርን ጠርተን እግዚአብሔርን እንዲመለከቱት፣ እንዲህ መጥቶ የረዳኝ ያገዘኝ ሰው ማን ነው? እምነቱ ምንድን ነው? ምን ብለው ነበር የተናገረኝ ብለው እነዛ የምናግዛቸው የምንረዳቸው ሰዎች ዓይናቸውን ነገ ጠዋት ወደ እግዚአብሔር እንዲያደርጉ በጎ ስራ በሰው ፊት በእግዚአብሔር ስምም እንድንሰራ ታዘናል። እግዚአብሔር የሚመለከተው የሚያገለግሉትን ነው። ብዙ ባገለግላችሁ ቁጥር ብዙ በረከቱን ይሰጣል። ብዙ አይነት አገልግሎት አለ። አሁን ዛሬ ወደ ቤተ ክርስቲያን ብቅ ብላችሁ በሳምንት እኔ ስለ ሃይማኖቴ ስለ እምነቴ ምንድነው ማገለግል የሚገባኝ ብላችሁ ራሳችሁን ብትጠይቁት የምታገኙት ነገር በጣም ብዙ ነው። ግን ለክርስትና አንዱ መሰረቱ በደንብ በልባችሁ ጻፉት፣ ማገልገል ነው። ምንም አይነት አገልግሎት ከሌላችሁ ለሃይማኖቴ ለቤተ ክርስቲያኔ ይህንን አደረግኩኝ ይህንን ሰራሁ የሚል ነገር በውስጣችሁ ከሌለ ሕይወታችሁ አደጋ ውስጥ ነው። በጣም እግዚአብሔር ብዙ ተመልክቶ በሕይወታችሁ የጎደለውን ነገር ሞልቶ ብዙ ድንቅ ነገር እንዳይደረግላችሁ እናንተው የክርስትና የተቀበላችሁበትን ምክንያቱን ዘንግታችሁታል፣ ረስታችሁታል ማለት ነው። ለዚህ ነው እነዛን በባርነት የነበሩትን ሕዝበ እስራኤል እንዲያገለግሉኝ ልቀቅ ባለው መሰረት ያላገለገሉት በረሃ ቀርተዋል፣ ወጥተዋል ከሀገራቸው። ግን እግዚአብሔርን አገልግሉ በዚህ መንገድ ሲላቸው እሱን ትተው ሌላ መንገድ ስለተከተሉ ቀርተዋል በመንገድ። ቤተ ክርስቲያን ዛሬ ክብሯ ታላቅ ነው። ምንም ጥርጥር የለንም። ይቺ ኦርቶዶክሳዊት ቤተ ክርስቲያን ክብሯ ልዕልናዋ ትልቅ ነው። የገሃነም ደጆች አይችሏትም ነው የተባለው። ግን ዛሬ ደግሞ አንዳንድ ደካሞች ተነስተው ቤተ ክርስቲያንን ሲንቁ እንመለከታለን፣ አይደለ? እንሰማለን። አሁን እንኳን የመስቀል አደባባይ ቦታ የኛ ነው፣ የህዝብ ነው እየተባለ አሁን በእኛው ሀገር ስንት ታሪክ የተፈጸመበት ዛሬ የበቀሉ ተነስተው የፈለጉትን በልባቸው ለመናገር ደረጃ ደርሰዋል። ያው ይሄን ንቀት ነው። ግን ያስናቅናት ማነን ነው ጥያቄው። አሁን ኦርቶዶክሳዊ በሙሉ ቤተ ክርስቲያኑን በቅንነት እንደ ክርስቲያን እንደሚጠበቅብኝ ማገልገል አለብኝ ብሎ ኦርቶዶክሳዊ ቢያገለግላት ኖሮ ትናቅ ነበረው ቤተ ክርስቲያን? አሁን ያለው የቤተ ክርስቲያን ከሌሎች ከማያምኑ ከማያውቋት የሚደርስባት ጫና የኛ የልጆቿ በቅንነት በታማኝነት ዋጋ የምናገኝበት ነው ብለን ለአገልግሎት ስላልተሰለፍን ነው። ልባችን ሌላ ቦታ ስለሄደ ነው። እኛ በቅንነት ቤተ ክርስቲያንን ብናገለግላት፣ በጉልበቴ ለቤተ ክርስቲያኔ ባለኝ አቅም ሁሉ ስለ እሷ ልመሰክር፣ ታላቅነቷን፣ ንጽሕትነቷን፣ ቅድስናዋን ይህን ሁሉ ብናደርግ ስንት ባለሙያ አለ ዛሬ አሁን? ስንት ባለሙያ አለ አሁን ኦርቶዶክሳዊ የሆነ? ስንት የሕግ ባለሙያ አለ? ስንት የምህንድስና ባለሙያ አለ? ስንት የኢኮኖሚክስ ባለሙያ አለ? ስንት የሕክምና ባለሙያ አለ? እዛ ገዳማት አባቶቻችን በቀላል አይነት እንኳን በሽታ የእግዚአብሔር ጸጋ ቢጠብቃቸውም በስንት ሕመም መሰላችሁ የሚሰቃዩት? ኦርቶዶክሳዊ የሆነው ያ ታዲያ የሕክምና ባለሙያ ነኝ የሚለው ተሰልፎ በአገልግሎት አባቶቹን ልርዳ ብሎ ካልረዳ ምኑ ነው ታዲያ ልጅነቱ? ዛሬ የሕግ ባለሙያ ነኝ የሚለው እንደ ኦርቶዶክሳዊነቱ ለቤተ ክርስቲያን ጥብቅና የሚቆምበትን መንገድ ያለውን እውቀት ተጠቅሞ አለሁልሽ ብሎ ካልታዘዛት ምን ሆኖ ታዲያ ያገለግላት? በእውነት እያንዳንዱ ነገር ውስጥ ዝርዝር ብገባ አለማገልገላችንን ነው ቤተ ክርስቲያን ያስደፈራት። እኛ ራሳችን ባይተዋር ሆነን ነው ለቤታችን። በየቀኑ ለእናቴ ምን አደረግኩላት፣ ለቤተ ክርስቲያኔ ብለን ራሳችንን ጠይቀን ስለማንሄድ ማለት ነው። ብዙ የሚሰራ ነገር እያመለጠን ነው። እዚህ አሜሪካንም ያለ ነው የምንኖረውም፣ ለምንድን ነው ወደዚህ ሀገር የመጣችሁት የሚለውን ጥያቄ በተደጋጋሚ ጠይቃለሁ። እናንተም እንደምትመልሱ አላውቅም። ለምንድን ነው አሜሪካ የመጣችሁት? ለምን መጣችሁ? እንቅልፍ ፈልጋችሁ ነው የመጣችሁት? እሺ፣ ጭንቀት እንዲቀንስላችሁ ነው የመጣችሁት? እንቅልፍ ፈልገን የመጣ ነው እንዳለው እዚህ እንቅልፍ የለም እንደምታዩት ነው አይደል? ጭንቀት እንዲቀንስልን ነው እንዳትሉ እዚህ የበለጠ ጭንቀት ነው የሞላው። ታዲያ ምን ልትሰሩ ነው የመጣችሁት? የምንረዳው ይሄንን እንዴት ነው ልላችሁ ፈልጌ ነው። አሁን የሚመስለን፣ ብዙዎቻችን የሚመስለን፣ እንደውም አሁን አሁን አንዳንድ ወንድሞች እህቶች ሲነግሩኝ ለእረፍት ብለን ወደ ኢትዮጵያ ስንሄድ አሉ፣ ሻይ ቡና ትንሽ ምሳ ቁርስ ስንል ከፋዮቹ ኢትዮጵያን ሆነዋል አሉ። ምክንያቱም አቅማችንን እያዩት መጥተዋል፣ እየተረዱት መጥተዋል። አረ ችግር የለም አትቸገር ይላሉ እነሱ ራሳቸው ቀድሞ። እኛ አሁን የድሮ የወጣንበትን ዘመን የዶላር ምንዛሬ ስለሆነ የምናስበው ዛሬ ምሳ እንዴ 5,000 ብር ገባ ብለን ለማውጣት ልንንቀጠቀጥ እንችላለን እኛ። ምክንያቱም የምናውቀው በ300 ብር ዘመን ነዋ። ብዙ ሰዎች እንደዛ ናቸው። የመጀመሪያ ቀን ለእረፍት እንደተሄደ አንዱን ሳምንት አለሁ አለሁ ይባልና ሰው ይታያል። ሁለተኛው ሳምንት ላይ ከቤት የሚወጣበትን ቀን ይቀንሳል። አንድ ልጅ ሲነግረኝ መጨረሻ ላይ አለ ከቤት መውጣት አቆምኩኝ አለ ወደዚህ ልመጣ ስል፣ ምክንያቱም ያለውን ገንዘብ ጨረሰ። ስለዚህ እፍረት ሆነበት በእነሱ ፊት በቃ አይደለ እሱ ተጋባዥ ለመሆን ማለት ነው። ስለዚህ አሁን በኢኮኖሚም ድረስ ብለን ብናይ በእውነት ለመናገር ብዙ ችግር ያለበት ሕዝብ ቢሆንም በብዙ መንገዱ በረከቱም ጭምር ማለት ነው። እኔ ገንዘብ ልናገኝ ነው፣ ህይወታችን ልናሻሽል ነው የመሳሰሉት የመሳሰሉት ምክንያት ልታስቀምጡ ትችላላችሁ። ጥሩ ነው፣ ይሁንላችሁ። ገንዘባችሁም ይብዛ፣ ኑሯችሁም ይመር፣ የእኛም ምኞት ነው። ግን እንደ ቤተ ክርስቲያን የምነግራችሁ እዚህ የመጣችሁት ግን እናንተ ባታውቁት እግዚአብሔር መልእክተኛ አድርጓችሁ ነው። አሁን እዚህ የመጣችሁት የኦርቶዶክስ ቤተ ክርስቲያንን የቤተ ክርስቲያናችሁ መልእክት እንድትናገሩ ነው። ይሄ አልገባንም ሁላችንም። የላከኝ ለዚህ አገልግሎትም ጭምር ነው፣ እግዚአብሔርን ላገለግለው ነው ብላችሁ ብታስቡ የመጣችሁበት የምታስቡት ይሄ የህይወታችሁ ጉዞ ራሱ በበረከት የተሞላ ይሆናል። ስትመለሱም እንደው ነገ ጠዋት መቼም ሀገራችን እንመለሳለን እንል ገንዘብ ይዘን ከተመለስን ጥሩ። ገንዘብ እንኳን ሳይኖረን ብንመለስ ምን እንላለን? እግዚአብሔርን አገልግለን አይደለ? ቤተ ክርስቲያንን አገልግለን ነው በቃ የመጣ ነው እንላለን። የምንናገረው ነገር ይኖረናል። ካልሆነ አገሬ ለመግባት አስባለሁ፣ እመኛለሁ፣ እስከሚቀጥለው ዓመት እስከ 5 ዓመት እንላለን። እጃችን ስናየው ምንም ገንዘብ የለም፣ ቤቱም ዕዳ ነው፣ ሁሉም ዕዳ ነው። በቃ እየናፈቀን መመለስ እየቸገረን ልክ ብዙዎቹ እንደሚኖሩት አይነት ኑሮ ውስጥ ገብተን ብቻ በሰቀቀን እንኖራለን። እግዚአብሔር ልኳችኋል። እኛን በዚህ በሀገረ አሜሪካ ይችን ሰማያዊት እምነት ክርስቶስ የሞተላት ደሙን ያፈሰሰላት ቤተ ክርስቲያን እንቁ ተደርጋ በስጦታ የተሰጠችን በዓለም የሌለ ታሪክ፣ በዓለም የሌለ ምስጢር፣ በዓለም የሌለ መንፈሳዊ ሀብት በእኛ እጅ የሰጠን እኛን ያሳወቀን ያላወቁትን እምነት የጠፋባቸውን እንድንመራቸው እንድናሳያቸው ነው። ይሄን ለመስራት እንነሳ። አስበነው ላናቅ እንችላለን። ግን ለዚህም ነው የተላካችሁት። ለዚህም ነው የተላካችሁት። እኔ ጋር የማስተምራችሁ አሁን ለመጠመቅ እየተዘጋጁ ያሉ ሁለት አሜሪካውያን አሉ። የሚገርማችሁ በቃ አንደኛው ሲናገርማ ያስለቅሳችኋል።
የባፕቲስት church ቤተክርስቲያን ሰባኪ የነበረ ነው። እና በእንግሊዘኛ ትምህርት ስለ ቤተክርስቲያን ብዙ ቦታ ሄደዋል እና የሚነገር ስለጠፋ እንዲሁ እኛ ከየት ነው የመጣነው እያሉ ራሳቸውን ይጠይቃሉና እስኪ ምናልባት ለሕፃናቱም እንዲጠቅም ብዬ እኔ ከቅዳሴ በኋላ አንድ 15 ደቂቃ የእንግሊዘኛ ትምህርት ጀመርኩኝ። ከዛ አንዱ ይዞት ይመጣል። እኛ እስከ ዛሬ ድረስ እኮ የምንፈልገው ይሄንን ነበር። በቃ እኛ ማለት በቃ ይላል እና እያንዳንዱን ስዕል እያየ ይገረማል። በቤተ መቅደስ ውስጥ ገብቶ ማለት ነው። እና አሁን እየተማሩ ለመጠመቅ ደርሰዋል። ፍቅራቸው ግን ልዩ ነው። እና የሚወቅሱት የሚናገሩት ምንድን ነው? ብዙ ኢትዮጵያውያንን በስራ አጋጣሚ እናገኛለን፣ አንዳቸውም ግን ስለ እምነታቸው ነግረውን አያውቁም ነው የሚሉት። እናንተ ነግራችሁ ታውቃላችሁ? አይታወቅም። እዚህ አካባቢ ያለው ሰው ብርቱ ሊሆን ይችላል። ግን ትናገራላችሁ። ለምንድን ነው የማታካፍሉት? ዓላማ እንዳለባችሁ፣ ኃላፊነት እንዳለባችሁ ስለዘነጋነው አይደለም ወይ? የመጣነው አይደለ? ኑሮ ለማሻሻል ብለን ብቻ ስለምናስብ አይደለ ወይ ነው የምላችሁ። አገልግሎት ነው። እንደውም እኛ ባለጸጋ ቤተክርስቲያንን እናድርጋት ብለን ካሰብን ዋናው ትልቁ ስራ በርትተን ብንሰራ እነዚህን አሜሪካውያኖች ክርስቲያኖች ብናደርጋቸው ነው የሚሻለው። እነሱም ክርስቲያን ከሆኑ ያላቸው ሀብት ራሱ ክርስቲያን ይሆናል። ሀብቱ ራሱ ክርስቲያን ይሆናል። ስንት ባለ ሀብት አለ አሁን ገንዘቡን የሚጥልበት የሚያጣ አለ እኮ። ለውሻ የሚያወርስ ስንት አሜሪካ አለ መሰላችሁ? አለ። እዚህ ከተማችን እንኳን አለ። ባለቤቱ ሞቶ የሚያወርሰው ዘመድ ጠፍቶት ለውሻ አውርሶ የወረሰው ውሻ ሞቶ አሁን ውሻ አሳዳጊ company የወሰደው ህንጻ አለ። አልሰራንም አይደል? እኛ ደብቀን ነው ያለነው። እንደተባለው ያ መክሊቱን ይዤ ፈራሁኝ ደብቄ ቆፍሬ አስቀመጥኩኝ እንዳለው እኛም ራሳችንን ደብቀናል። እያገለገልን አይደለም። መነሳት አለብን ለለውጥ። መልእክተኛ መሆን አለብን። እድሜ ሳይቀድመን፣ ጊዜ ሳይቀድመን ሂዱ። በእውነት መልእክተኛ ሁኑ፣ ተናገሩ፣ መስክሩ፣ እወቁ፣ አጥኑ። አሁን የሃይማኖታችሁን ነገር ለመማር እምነት ምንድነው፣ እምነትሽ ምንድነው ተብላችሁ ብትጠየቁ መቼም እኔ ዋናው ማመኔ ነው፣ ቤተ ክርስቲያን ሄጄ ካስቀደስኩኝ በቃ ይበቃኛል ብላችሁ ተደላድላችሁ የተቀመጣችሁ ሰዎች አላችሁ። ምክንያቱም ለእናንተ ሊበቃ ይችላል። ይሄ ግን አሁን ያላችሁ እውቀት እውነት ለመናገር እንደ አሁን ለሌላው ሰው ሄዳችሁ እንድትመሰክሩ የሚያስችላችሁ ነው ወይስ ወደ መልአከ አርያም እናመጣቸዋለን? እነዛ የሚጠይቁትን ሰዎች ሰብስበን እኛ እናንተ እኮ መላሽ መሆን መቻል አለባችሁ። እምነት ምንድን ነው፣ እምነትሽ ምንድን ነው ስንባል ይሄ ነው ብለን እኮ መናገር መቻል አለብን። ለዛ የሚያደርስ እውቀት አለን ወይ? ዝግጅት አድርገናል ወይ? ተምረናል ወይ? አገልግሎት ክብር ነው። በእውነት እግዚአብሔርን አገልግሎ መሞት እንዴት መታደል ነው። አባቶቻችን እንደዛ እኮ ነው ያደረጉት። በቃ አገልግለውት ነው፣ ደከመን ሳይሉ አገልግለውት ነው ይሄንን ዓለም የተሰናበቱት። መታደል ነው፣ ክብር ነው። የዛ ጊዜ እግዚአብሔር እንደሚሰጠን በአገልግሎት ሕይወታችንን እንዴት አድርጎ በበረከት እንደሚሞላው ስናይ የሰጠንን ነገር እንኳን ሳንጠቀምበት ነው የምላችሁ የበለጠ ማገልገልን ነው የምንመርጠው ነው። እና ይቺ ሴት በዚህ በእርግና እድሜዋ ያለማቋረጥ ታገለግል ነበር ነው ያለውና በእውነት የዚች ነቢት በረከቷ ይድረሰን። እኛንም እግዚአብሔር በእውነት አገልጋዮች አድርገን ቤተ ክርስቲያንን አገልግያለሁ ብለን ሃይማኖቴን አገልግያለሁ ብለን ለመመስከር እንዲያበቃን እግዚአብሔር ቅዱስ ፈቃድ ይሁንልን። የእግዚአብሔር ቸርነት የእመቤታችን አማላጅነት አይለየን።
ላስተማሩን፣ ለመከሩን ለክቡር